ማክሳቱ ብዙ ላይታይ ይችላል። ጡት የሚሰጡት እናቶች ናቸው ልጆቻቸው በጣም የሚቸገሩት በዚህ ላይ። ምክንያቱም ልጁ ወተቱን በሚስብበት ጊዜ ይሄ እንደ ጡጦ ብንይዘው ወተት እና አየር አብሮ ነው የሚስበው እና ሁለቱም አብሮ ይገባና ሆዱን ይነፋዋል። ከፍተኛ ቁርጠት ያመጣል እና ከፍተኛ ድምፅ ያለው ፈስም ይፈሳል ሕፃኑ። ያ እንዳይሆን ምንድነው የሚመከረው? በመሀል እያቋርጡም ቢሆን እንደዚህ ወደ ላይ ተይዞ መመታት አለበት፣ ወይም እግር ላይ ሆኖ መመታት አለበት። ያኔ ያገሳል። አንድ ማወቅ ያለባቸው ነገር ምንድነው? ማክሳት ማለት የገባውን አየር ማውጣት እንጂ መጥገቡን አያሳይም ወይም መስማማቱን አያሳይም። ጎሽ ይባላል። ያ በተለይ ትዝ ይለኛል እና ልጅ ሲያገሳ እናቶች በጣም ደስ ይላቸዋል። የተስማማው ነው ብለው ስለሚያምኑ ነው። በትክክል ተስማምቶታል። ምክንያቱም ያ ጋዝ ከወጣ ቁርጠት አይኖርም። ስለዚህ ቅድም እንዳልኩት ጡጦ የሚጠባ ልጅ በአብዛኛው በዚህ አይነት ችግር ይቸገራል። ጡት የሚጠባ ልጅ ግን በእርግጥ እሱም አየር ያስገባል፣ ግን ብዙ አይደለም። ግን ሁለቱም ቢያገሱ ለሆዳቸው ጤናና ጤንነት ይረዳቸዋል።
ጥሩ። ለእናቶች የሚሰጠው ጠቀሜታ ጡት ብቻ በተለይ እስከ 6 ወር እናቶች ጡት ብቻ ለልጆቻቸው የሚያጠቡ ከሆነ የሚያገኙት የጤና ጠቀሜታ እንዳለ ይነገራል። ለእናቶቹ ለራሳቸው ምን ምንድን ናቸው ጠቀሜታዎቹ?
እሺ፣ ያው ከመጀመሪያው መጀመር እንችላለን። ወዲያው እንደተወለደ አካባቢ ያው ጡት የምታጠባ እናት ወዲያው ስትጀምር ማለት ነው አንድ በቂ የሆነ ጡት ማን ወተት እንድታመርት ያግዛታል። ሁለተኛ ወዲያው እንደተወለደ ላፉ ሲሰጥ ምንድነው ይሄ እንግዴ ልጅ የሚባለው እንዲወጣም ያግዛታል። ደም እንዳይፈሳት ራሱ፣ ምክንያቱም ማህፀኗ ምንድነው የሚያደርገው? ህፃኑ ጡቱን በሚስበው ጊዜ አእምሯ ላይ ያለው ነገር ምንድነው የሚያደርገው? ማህፀኗ እንዲ contract እንዲያደርግ፣ እንዲኮማተር፣ እንዲመለስ ያደርገዋልና እዛ ላይ የሚፈሰውን ነገር እንትን ያደርግላታል ማለት ነው።
እንዲኮማተር፣ ወደ ቦታው እንዲመለስ።
Placenta ውም ወዲያው እንግዴ ልጅ የምንለው ወዲያው ይወጣላታል። ይሄ ወዲያው immediately የምናገኘው ማለት ነው። ከዛ በተጨማሪ ግን ያው ያን ስታደርግ ምንድነው ብዙ ነገር ነው። ወዲያው ጠባ ማለት ህፃኑ ጡቷ በዛ ሰዓት ምንድነው የሚሆነው? በጣም አድጎ ነው size ኡ ጨምሮ የምናየው። በደንብ ሲጠባት ጡት ህመም እንዳያጋጥማት ነው የሚያደርገው። Engorgement ምናምን ይባላል። እሱን የመከላከል እንደዚህ አይነት የጡትና የማህፀን ካንሰሩን የሚከላከልበት ጠቀሜታ አለው ማለት ነው። ከዛ ውጭ ወደ እንትን ወደ social ኡም ስንመጣ ጡት ማጥባት በጣም economical ነው የሚባለው፣ ማለት አይጎዳትም፣ ወጪ የለበትም።
ወጪ የለበትም።
አንድ ስራ አይጨምርባትም፣ ማለት ፎርሙላ አይነት ወይም እቤት የሚዘጋጅ ለምሳሌ ቢሆን ብዙ ሰዓት ይፈጅባታል። ወዲያው ጡት ብቻ ነው መስጠት የሚጠበቅባትና ከእንደዚህ አይነት እንትኖችም ያግዛታል ማለት ነው እንዳትጎዳ። ሌላ ፍቅሯን ከህፃኑ ጋር ያለውን ፍቅር በጣም እንትን ይጨምርላታል። ሁልጊዜ ባጠባች ቁጥር እናቲቱም ልጁን በደንብ ያው ፍቅሯ በጣም ይጨምራል። እናት ናትና ልጁን በዛው ልክ እንደዚህ አይነት ቦንዱ በጣም እየጠነከረ ሲመጣ በዚህ መልክ እንትን ማየት እንችላለን ማለት ነው።
እንደ እርግዝና መከላከያም ያገለግላል ይባላል። በትክክል የምታጠባ ከሆነ እስከ 6 ወር።
እሱ ራሱ ትክክል ነው። ትክክል ነው። እስከ 6 ወር ድረስ እንደውም ወደ 98% ነው የሚባለው። በደንብ ካጠባች እስከ 6 ወር ያለውን ጊዜ የእርግዝና ስጋት አይኖራትም። በደንብ የ natural ነው የሚባለው፣ የተፈጥሮ የወሊድ መቆጣጠሪያ ዘዴ ብለን የምንወስደው ማለት ነው። እና ጠቀሜታው በጣም ብዙ ነው። ከእሷም አልፎ ወደ ቤተሰቡ ሁሉ ሊሄድ ይችላል።
መልካም። ወደ ሌላ ነጥብ ከመሄዳችን በፊት በአጭር የጽሁፍ መልእክት መቀበያ መስመራችን የደረሰን የጽሁፍ ጥያቄዎች አሉ። አንዱን አቀርባለሁ። ለመንታ ልጆች እንገር መስጠት እንዴት ነው የሚቻለው የሚል ጥያቄ ተነስቷል። እንዲሁም እስከ 6 ወር መንታ ልጆችን እንዴት ማጥባት ይቻላል፣ አይከብድም ወይ የሚል ጥያቄ ተነስቷል። እስኪ ይህንን ነገር እንየው ዶክተር ፕሮፌሰር ይቅርታ።
በትክክል ቀላል አይደለም። አንድ ልጅ ማሳደግም ከባድ ነው። ሁለት፣ አንዳንዶቹ እንደውም የታደሉ አራትም ያሳድጋሉ። እና ምንድን ነው የሚባለው የሚመከረውም እየተደረገም ያለው መንታ ልጅ ወይ ተራ በተራ ማጥባት ይቻላል። መጀመሪያ አንዱን አጥግቦ ሁለተኛውን፣ አለዛ ደግሞ ሁለቱንም በአንድ ጊዜ ማጥባት እንደሚቻል ነው። አንደኛው ልጅ በዚህ በኩል እንደዚህ፣ ሌላ ልጅ ቢኖረኝ ደግሞ አሳይ ነበር። አንዱ ልጅ በዚህ ጋር ደግፌዋለሁ ሙሉ በሙሉ። ይሄን ሲጠባ ይሄኛው normally ይፈሳል እና እሱም እንዳይሆን ሌላው ልጅ በዚህ ሆኖ እናት በስርዓት ተደግፋ ማጥባት ትችላለች። ሁለቱም በአንድ ጊዜ ማለት ነው። ያለዛ ግን አንዱን መጀመሪያ አጥብቶ አጥግቦ ማስቀመጥ፣ ሁለተኛውን ደግሞ እንደዛው። እንገሩ ያው ከአንዳንድ ጡት ስለሚጠቡ ሁለቱም ያገኙታል። እና ምንድን ነው ጡት ለሁለት ልጅ በቂ ነው እስከ 6 ወር።
በነገራችን ላይ ከመጀመሪያ እንኳን ብንነሳ ከእንግዴ ልጅ የሚባለው እንግዴ ልጅ ለአንድ ልጅም ለሁለት ልጅም ለሶስት ልጅም ለአራት ልጅም አልፎ በቂ የሆነ ምግብ ከእናት ወደ ልጅ ያስተላልፋል እና ተፈጥሮን ሁኔታ ያሳየናል። እና ለአንድ ልጅም በቂ የነበረው ለሁለት ልጅም በቂ የሆነ ምግብ ያስተላልፋል። እንግዲህ ልጅ ማህፀን ውስጥ ሆነው ልጁ ማለት ነው። ልክ እንደ በዛ አስተሳሰብ ጡት አንድ ሴት ሁለትም ስትወልድ ሶስትም ስትወልድ ያ የእሷ ጡት ለእነዚህ ልጆች ሁሉ በቂ የሆነ ምርት አለው። ስለዚህ ምንም በዚህ በኩል መጨነቅ የለባቸውም። ሁለቱንም እንገሩንም ያገኛሉ፣ በቂ የሆነ ምግብና ውሃውንም ያገኛሉ።
በጣም ጥሩ። አሁንም ጥያቄ እንቀበል። ሄሎ ሄሎ፣ ጤና ይስጥልን።
አቤት። አቤት።
ጤና ይስጥልን። ማን እንበል?
ዶክተር ከካሚል በሺር ከአለም ጤና።
እሺ፣
ዶክተርን ማነጋገር ፈልጌ ነበር።
እሺ፣ ይቀጥሉ።
እኔ ጥያቄ ዶክተርን ነው፣ ፕሮፌሰርን ነው። እኔ ምን የምጠይቀው በአብዛኛው ጥያቄዎች ተመልሶልኛል። አንድ ጥያቄ ነገር በጣም ስከታተለው ነበር እና ብዙ አስተምሮኛል። ጥያቄ ምንድን ነው? በህፃናት ዙሪያ 2 6 ወር መጥባት አለባቸው ያለምን ንክኪ ነው የሚለው ትክክልና ትክክል ነው። በአብዛኛው ያው ህፃናት 2 ወር አሁን የመንግስት ሰራተኞች እህቶቻችን በአብዛኛው 2 ወር ነው የሚፈቀድላቸው እና ከዛ በኋላ እነዚህ ህፃናቶች ወደ ስራ ሲገቡ ወደ ስራ በሚሄዱ ሰዓት በጣም ጉዳት ደርስባቸዋል። እርስዎ በእነዚህ ህፃናት ዙሪያ ፕሮፌሰር የሚሉን ነገር ብሰማ ብዬ ነው። አብዛኛው ተመልሶልኛል። ብዙ ጥያቄ ነበሩ፣ አልደግማቸውም።
እሺ፣ እናመሰግናለን። ቀደም ሲል የተነሳ ነጥብ ነበረ። ምናልባት መጨመር አለበት የሚባል ነጥብ ካለ ሊነሳ ይችላል። ምናልባት ሰራተኛ እናቶች እንዴት ማጥባት አለባቸው የሚለውን።
እንግዲህ ይሄ አዲስ ነገር አይደለም። እውነቱን ለመናገር አንዳንድ ሀገሮች ይሄንኑ ተግባራዊ እንዲያደርግላቸው ብለው ፖሊሲ አውጥተዋል። እናቶች ከስራ የሚያርፉበትን መንገድ ያዘጋጁ አገሮች አሉ። የእኛም ሀገር እንግዲህ በቅርብ ጊዜ ውስጥ እንደዛ ይሆናል እምነት አለኝ። አሁን 2 ወር ወይም 3 ወር አካባቢ እረፍት አለ። ቅድም እንዳልኩት መሆን ያለበት ነገር እናት ወደ ስራ በምትሄድበት ጊዜ ከመሄዷ በፊት ጡቷን ታልባለች። በንጹህ ዕቃ በእጇ ወይም ማሽን ካለ በማሽን፣ በአብዛኛው ጊዜ በእጅ ነው ይታለባል። ያ ወተት ለ24 ሰዓት ፍሪጅ እንኳን ባይኖር ቤት ውስጥ ከተቀመጠ ንጹህ ነው፣ ምንም አይሆንም። እና ቤቱ የቀሩት ሰዎች በማንኪያ ወይም በኩባያ ልጁን ቢያጠቡት፣ በጡጦ አይደለም በሁለቱ ቢያደርጉ የተሻለ ነው የሚሆነው። ማታ ሲጠባ ያድራል። ጠዋት ደግሞ እንደዚሁ እያለበች ትሄዳለች። ይሄ እንግዲህ አንዱ ነው። ሌላ አማራጮች ብዙ አማራጮች አሉ። ለነገሩ የመስሪያ ቤቱንም ሁኔታ ማሰብ ይቻላል። አንዳንድ መስሪያ ቤቶች ለእናቶች ማጥቢያ የሚሆን ቦታ የሚያዘጋጁም አሉ። ይሄ ሁሉ ግን በአብዛኛው ጊዜ ተግባራዊ የመሆን እንትኑ ያጠራጥረኛል እኔ። እና እነዚህ እናቶች በአብዛኛው ጊዜ ወደ ጡጦ፣ ወደ ጣሳ፣ ወደ ቆርቆሮ ወተት እንደሚያደሉ ምንም አልጠራጠርም። እና ብዙ መሰራት ያለበት እናቶች ከልጆቻቸው ጋር የሚቆዩበትን ሁኔታ እንዲፈጠር መሞከር ነው ያለብን። ሁላችን ባለን አቅም ባለን የፖሊሲ አውጪዎችን የማሳመን ሁኔታ ይሄንን ነው ማስተካከል ያለብን። ቅድም እንዳልኩት ይሄ በብዙ ቦታ ላይ የሚነሳ ጥያቄ ነው። ለመመለስም አስቸጋሪው ጥያቄ ይሄ ነው።
መልካም። ምናልባት የሚጨምሩት ካለ አቶ ቢራራ እዚህ ነጥብ ላይ የሚያነሱት ካለ ሊያነሱልን ይችላሉ።
እሺ፣ ማለት እዚህ ላይ መጨመር የምፈልገው ምንድን ነው፣ ያው እናቶች አብዛኛው በስራ ቦታ ሲኖሩ ያው የመጀመሪያው አልቦ አስቀምጠው ነው መጠቀም ያለባቸው። እስከ 8 ሰዓት መቆየት ይችላል። ታልቦ በንጹህ ኩባያ የተቀመጠ የእናት ወተት ማለት ነው። ያን መጠቀም እንዲችሉ ማድረግ ነው። ከዛ ውጭ ግን ያው እንግዲህ በመንግስት መሰራት ያለበት ብለን ያው እያሰብን ያለ ነው ምንድን ነው፣ በብዛት እናቶች ባሉበት ለምሳሌ ፋብሪካ ላይ በብዛት አጥቢ እናቶች ሊኖሩ ይችላሉ። እዛ ስራ ቦታ ላይ የሚያጠቡበትን ቦታ ማለት እንትን ማመቻቸት የሚል እንትን ነው ያለው እና በዛ መልክ ወደፊት ሊሰራበት የሚችል ነገር ነው። ግን ለጊዜው ግን ያለውን ቤት ይሄ እስከ 6 ወር ራሱ እንትን እንዲፈቀድላቸው እናቶች ከስራ ማለት ያው ቤት ሆነው እንዲፈቀድላቸው የሚለውንም ወደፊት መሰራት ያለበት ነገር ነው ብዬ ነው የማስበው። እና አማራጭ የሚሆነው የመጀመሪያውን አስቀምጦ ባለፈው እንዳውም የሆነ ድራማ ላይ አይታችሁ ከሆነ የሚተላለፍ ነገር ነበር። ከስራ መጥታ ያን የተቀመጠው እንዴት ማጥባት እንዳለባት በዛ መልክ treat ብናደርገው
እዚህ አስተላለቡ እና የታልቦ የሚቀመጥበት እቃም አካባቢ ላይ መደረግ ያለባቸው ጥንቃቄዎችን ትንሽ ብናነሳ ጥሩ ነው ብዬ አምናለሁኝ። በተለይ በንጹህ እቃ ታልቦ መቀመጥ እንዳለበት ነው የሚገለጸው።
በቃ።
እጅን መታጠብም እንደሚያስፈልግ ይገለጻል። እነዚህ ላይ ትንሽ ነጥቦች ይነሱበት።
እሺ፣ እዚህ ላይ ወደ ብዙ ናቸው፣ ወደ 10 ምናምን step ኦች ናቸው ያሉት እንዴት መታለብ አለበት የሚለው። ያው የእናት ወተት እንግዲህ ስናስበው በጣም ንጹህ ነው በተፈጥሮ ብለን ያሰብነው። ያን ንጹህ ወተት እንግዲህ በሌላ እቃ አስቀምጦ ለህፃኑ ማድረስ ማለት በመሀል gap እየፈጠርን ነው ማለት ነው። ስለዚህ ይህን እንትን ለማድረግ መጀመሪያ እናቲቱ ከማለቧ በፊት ያው ንጹህ የሆነ እቃ አዘጋጅታ፣ እጇን ታጥባ በደንብ ያን እቃ ታዘጋጃለች። ንጽህናው የተጠበቀ ቦታ ላይ በደንብ አስቀምጣ ከዛ በሚፈለግበት ሰዓት ላይ ህፃኑ እንዲያገኙ የማድረግ እንትን ያለው እና step ኦቹን actually ሁሉንም እንትን ማድረግ እንችላለን።
መልካም። ምናልባት የሚቀመጥበት እቃ የሚታለብበት እቃ ንጹህ እንዲሁም አፉ ጠበብ ያለ ቢሆን እንደዚህ የሚባሉ ነገሮች አሉ። ምናልባትም ለተመልካቾቻችን እንዲህ አይነት መረጃዎችን ማድረስ ለጥያቄዎቻቸው ግማሽም ቢሆን መልስ ይሰጣል ብዬ ስላመንኩ ነው ይህንን ነጥብ ደገም ደገም ያደረኩት።
ትንሽ ለመጨመር ያህል ነው። እንትን እንግዲህ ማለት በተለይ ጡት ማለብን ብዙ የምናወራውና የምናስተምረው ልጆች መጥባት ሲያቅታቸው ነው። በተለይ ከቀናቸው በፊት ህፃናት በሚወለዱበት ጊዜ በራሳቸው ኃይል ጡቱ ስበው ወተቱን አያወጡትም። ስለዚህ እናቶች በዛ ጊዜ ምን ማድረግ አለባት ሲባል ቅድም እንዳላችሁት ሁለታችሁ እጅ መጀመሪያ መታጠብ አለበት። እጅ ንጹህ መሆን አለበት። ምክንያቱም በእጅ ነው እዛ አካባቢ ነካው። ቢጠባ እጅ መታጠብ አስፈላጊ ላይሆን ይችላል። በአጠቃላይ እጅ መታጠብ አስፈላጊ ነው፣ ግን እንደው ባጠባች ቁጥር እጇን አትታጠብም እናት። ግን ጡቷን ማለብ ካለባት ግን መታጠብ አለባት እና የምታልበው normal ጡቷ ይወጣል። ጡቷ ከወጣ በኋላ በሁሉም አቅጣጫ መታ መታ መደረግ አለበት። ማነቃቃት አለባት ቱቦዎቹን ማለት ነው። ከዛ በኋላ ታጥቦ ንጹህ በሆነና አፉ ሰፊ ነው መሆን ያለበት መጀመሪያ ደረጃ ሲታለብ። ምክንያቱም ብዙ ጊዜ እንዲህ በሚያዝበት ጊዜ እዛ ነው የሚዘለው ወተቱ እና በጠባብ እንትን ውስጥ እቃ ውስጥ አይገባም እና ብዙ ይባክናል እና ይባክን ሰፊ የሆነ እቃ ንጹህ የሆነ እዛ ውስጥ ነው መታለብ ያለበት። ጎንበስ ብላ እንግዲህ ስርዓቱ ምንድን ነው? ትይዘዋለች። ልክ ልጁ እንደሚጠባ አይነት አድርጎ ወደ ውስጥ እየገፋች እንደ ልክ ላም እንደሚያልብ ማለት ነው። እንደዛ መታለብ አለበት። ከዛ በኋላ እቃው ቅድም ባልከው አይነት መንገድ ወደ ጠበብ ባለ አፉ ጠበብ ወዳለ ሊገለበጥ ይችላል። እዛ ውስጥ ሆኖ እንግዲህ የሚታመነው በአየር ዝም ብሎ ፍሪጅ በሌለበት 24 ሰዓት ቢቀመጥ ምንም ችግር የለውም ነው። ፍሪጅ ውስጥ ከሆነ ግን ከዛም በላይ ሊቆይ ይችላል። መቆየቱ ግን አስፈላጊ አይደለም። ቢበዛ 8 ሰዓት ነው የሚቆየው እና ይሄንን አድርጋ እነዛ የሚያጠቡት ሰዎች በኋላ ላይ የሚያጠቡት እንኳን አይባልም የሚሰጡት ሰዎች በጡጦ መስጠት የለባቸው። ጡጦ በመሰረቱ ቀድሞ አስተማሪዎቻችን ሲነግሩን እኛም አሁን ለተማሪዎቻችን የምንነግረው ጡጦ ለልጅ ማጥባት ማለት ሽጉጥ እንደማቀበል ነው፣ ራሱን እንዲገድል ያን ያህል ከባድ ነገር እንደሆነ ለማሳየት ያህል ነው። እና በኩባያ ወይም በማንኪያ ነው ልጁ መውሰድ ያለበት እና በተቻለ መጠን ይሄ ጥንቃቄ መደረግ አለበት። እንግዲህ ቅድም እንዳልኩት ነው። አሁን እናቶች ብል ይሻላል። እናቶች፣ ሴቶች ወይም ከህፃናት ጋር የሚሰሩ ሰዎች በብዛት መረጃቸውን አሰባስበው ፖሊሲ ለሚያወጡ ሰዎች ማስረዳት አለባቸው። ለምን እናት ከስራ በመቅረቷ ምክንያት የሚመጣው ክስረት በኋላ ልጁ ጤናማ ሆኖ የሚያመጣው የሀገር እድገት አይወዳደርም፣ totally አይወዳደርም። እና ጤናማ የሆነ ልጅ ሀገርን የሚረከብ ለወደፊት የሚረከብ ልጅ ጤናማ እንዲሆን ካሁኑ ነው መሰራት ያለበት እና ይሄንን አስረግጦ የሚያስረዱ ሰዎች ያስፈልጋሉ። እና ይሄ እኔ ወደዛ ነው ብዙ ጊዜ የማደላው፣ ወደ ማለቡ ሳይሆን ይሄ ልጆችና እናቶች የማይለያዩበትን መንገድ የምንፈጥርበትን መንገድ የሚለውን ነገር።
በጣም ጥሩ። አሁንም ጥያቄ እንቀበል። Hello hello hello። ተመልካቾች በ0115527713 ላይ እየደወላችሁ ባነሳነው ርዕሰ ጉዳይ ማለትም የጡት ማጥባት ጠቀሜታዎችን በተመለከተ ሀሳብ አስተያየቶቻችሁን ልታደርሱ ልታጋሩን ትችላላችሁ። ወደ ሌሎች ነጥቦች ከመሄዳችን በፊት የጽሁፍ መልእክት ለተመልካቾች ብናደርስ ለእኛም ጥቂት እረፍት ብናደርግ ጥሩ ነው። ስለዚህ ከዚሁ ካነሳነው ርዕሰ ጉዳያችን ጋር የተያዙ የጽሁፍ መልእክቶች ተሰናድተዋል። እነሱን ትከታተሉ ዘንድ ጋብዘናል። ከዚያ ተመልሰን ሌሎች ነጥቦችን የምናነሳ ይሆናል። በተለይም በአጭር የጽሁፍ መልእክት መቀበያ መስመራችን የደረሱን የጽሁፍ ጥያቄዎች አሉ። እነሱ እናነሳለን። ለበኋላ ይቆይ ያልነውም ጥያቄ አለ። እናቶች በምን አይነት ሁኔታ ነው ላያጠቡ የሚችሉባቸው ሁኔታዎች ምንድን ናቸው የሚለውንም እንዲሁ ከጽሁፍ መልእክታችን በኋላ የምናነሳ ይሆናል። አሁንም አብራችሁን ቆዩ ተመልካቾች። ተመልካቾች ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን እንደቀጠለ ነው።
በስልክ መስመራችን ላይ ጥያቄዎችን እየተቀበልን ነው። አሁንም መስመር ላይ ጥያቄ ያሉ ይመስለኛል። ሄሎ ሄሎ ሄሎ
ሄሎ
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል? ከየት ነው የደወሉልን?
ጤና ይስጥልን። ከአየር ጤና።
ከአየር ጤና። እሺ፣ ቴሌቪዥን ካላጠፉ ያጠፉልናል።
እሺ፣
ጥያቄው መቀጠል ይችላሉ።
ፕሮፌሰርን ነበር መጠየቅ የምፈልገው።
እሺ።
እንትን ጡት ማታ ማታ ልተኛ ስትል ጡት ካልያዘች አተኛም። 1 ወር ከ10 ቀኗ ነው እና ይፈሳል። ይዛው ጉንጯ ውስጥ ትይዟለች ደግሞ እና ምን ማድረግ ነው ያለብን?
ጥሩ ጥያቄው ግልጽ ነው።
አተኛም፣ ጡት ካልያዘች አተኛም ነው ምንድን ነው?
አዎ አተኛም፣ ጡት ካልያዘች አተኛም። እንደገና ደግሞ ጉንጯ ውስጥ ታደርገውና ከዛ ይፈሳል የሆነ ሰዓት ላይ።
እሺ፣ ስለዚህ ግልጽ ነው ጥያቄው። እናመሰግናለን ስለደወሉልን። ምላሹን ይከታተሉ። ይህም ጥያቄ
እንግዲህ ምንድነው መጀመሪያ ህፃኑ እስኪጠግብ ድረስ መያዝና ማጥባት ነው። በተቻለ መጠን እናት ጡት ስታጠባ ቁጭ ብላ ብታጠባ እና መጥገቡ ስታረጋግጥ ልጁ ራሱ ነው የሚለቀው። እንግዲህ እኛ ጠገበ የምንለው ይጠባል። ብዙ ጊዜ ከጠባ በኋላ ከዛ በኋላ መጨረሻ ላይ ቀስ እያለ ቀስ እያለ እየለቀቀ እንቅልፍ ይዞት ይሄዳል ነው መጥገቡን የሚያሳየው እሱ ነው። እና ይሄ ልጅ ማድረግም ያለበት እሱን ነው። በተለይ አንድ ወር በሚሆነው ጊዜ በቂ የሆነ ጉልበትና የመሳብ አቅም ስላለው ቁጭ ብላ ማጥገብ እንዳለባት ነው የምመክረው። እና ከዚህ በተረፈ የሚያለቅስ ከሆነ ሌላ ችግር እንዳይኖረው ምናልባት ሐኪሞችን ማማከር ወይም ለሐኪም ማሳየቱ ተገቢ ይሆናል። አለዛ ህፃናት ጡት ይጠባሉ። ጠብቶ ሲያበቁ እንደጠገቡ ይለቁታል፣ እንቅልፍ ይዟቸው ይሄ ሂደቱ ይሄን ነው የሚመስለው። ሁልጊዜ ሂደቱ ይሄን ነው የሚመስለውና ከዚህ ውጪ ሲሆን ሐኪሞችን ማማከር ተገቢ ነው የሚሆነው።
በጣም ጥሩ። በጽሁፍ ከደረሱን ጥያቄዎች መካከል ቀጣዩ አንድ ጥያቄ አለን። በእናት ጡት ወተትና በላም ወተት መካከል ያለው ልዩነት ምንድን ነው የሚል አንድ ጥያቄ ተነስቷል። ሌላም ከዚሁ ጋር የሚቀራረብ በተለይ ከታሸጉ ወይም የጣሳ ከሚባሉ ወተቶች ጋር ያለው ልዩነት የተነሳ አለ። በአጠቃላይ ያላቸው ልዩነት በእርግጥ መጀመሪያ ላይ ተገልጿል፣ ግን ጥያቄዎቹ ስላነሱትና ተደግሞ ቢነገርም የበለጠ መረጃ ይሰጣል በሚል ነው የማነሳው።
ያው እንግዲህ እንደተባለው የእናት ጡት ወተትና የላም ወይም ሌላ ፎርሙላ ስናይ በጣም የተለያዩ ነገሮች ናቸው። እንደ እናት ወተት ጡት ሊሆን የሚችል ማንም የለም ነው የተባለው። እና አሁን ከላም ጋር ስናወዳድረው ለምሳሌ ያለው የፕሮቲን content ሌላም lipid የምንለው አለ። እዛ ውስጥ መካተት ያለባቸው content ኡ የተለያዩ ናቸው። ለምሳሌ አብዛኞቹ ፎርሙላዎች የምንላቸው የላም ወተቶች ናቸው። እንትን ተደርገው ነው ፎርሙላው ፕሮቲኑ ተቀንሶ reduce ተደርጎ ነው ወደ ፎርሙላነት የሚመጣውና ወደ ዱቄት ወተትነት የሚለወጠው።
ወደ ዱቄት ወተትነት የሚለወጠው ማለት ነው።
ስለዚህ የእናት ወተትን ያክል የሚፈለገውን ለህፃኑ የሚፈለገውን content የያዘ አይደለም ማለት ነው የላም ወተት ማለት ነው። ስለዚህ እንደ እናት ወተት ልናወዳድረውም አንችልም። Replace ተክቶትም እሱን እንትን የሚፈለገውን ጥቅም ሊሰጥ አይችልም። ስለዚህ ማድረግ ያለብን የእናት ወተት ማነው የእናት ጡት ወተት አማራጭ የሌለው ብቸኛው እንደሆነ ነው ለህፃን ልጅ።
በጣም ጥሩ። ይሄ ቀደም ሲልም የሚተካ የለም ብለን ነው ስናነሳ የነበረው።
አንድ አባባል አለ።
እሺ።
አንድ አባባል አለ። ምንድን ነው? የላም ወተት ለጥጃ ነው። የሰው ልጅ እና የሰው ወተት ደግሞ የሰው የእናት ወተት ደግሞ ለልጅ ነው። ስለዚህ የጥጃውን ወተት ለልጅ መስጠት ማለት ልጁ የጥጃ አይነት አንጀት አለው ማለት ነው። ደግሞ ይሄ እውነት አይደለም። ስለዚህ የላሙን ወተት ለጥጃ መተው ጥሩ ነው የሚሆነው። ቅድም ወንድሜ እንዳለው ፎርሙላዎቹ በሙሉ የተሰሩት ከላም ወተት ነው። Practically ሁሉም ማለት ይቻላል ከዚህ lactose free ከሚባለው ሌላ እና እነሱ ደግሞ በየቆርቆሯቸው ስዕል ላይ የሚስሉት ነገር አለ። ቆንጆዬ ልጅ የሚያምር በጣም የሚያማልል ልጆችን ይስላሉ። በዛ ነው የሚያታልሉት እንጂ በምንም ተአምር ከእናት ወተት ጋር ተወዳድሮ እንዳይደለ እንዲያውቁ ነው። የላም ወተት ለጥጃ ነው የሚለውን ቢይዙልኝ ደስ ይለኛል።
ቀደም ሲልም ሊያነጻጽሩልን ሞክረዋል። ጡት ብቻ ጠብቶ ያደገና ወይም ጡት ብቻ ሳይጠቡ ያደጉ ልጆች ልዩነታቸውን በተወሰነ ደረጃ ሲነሳ ነበረ። ምናልባት እንደው ትኩረት ወይም የበለጠ አጽንኦት ለመስጠት ድጋሚ ማንሳት የሚያስፈልጉ ነጥቦች ካሉ ልዩነታቸውን፣ ጡት ብቻ ጠብቶ ያደገ ልጅና ጡት ሳይጠባ ያደገ ልጅ ካለ ምናልባት እነዚህን ሁለቱን ልዩነቶች ማየት ከተቻለም።
እሺ፣ ያው ሁለቱም ማየት ይቻላል። ማለት አሁን የጠባ በደንብ የጠባ ልጅ ማለት የሚፈለገውን nutrient በሁሉም አይነት ያገኘ ማለት ነው። ስለዚህ አሁን በአብዛኛው ከተወለዱ እስከ 2 ዓመት ያለው ህጻናት እንደዚህ አይነት ወተት ባለማግኘታቸው የሚሆኑት ምንድን ነው? ይቀነጭራሉ።
ከቁመታቸው ያጥራሉ።
ቁመታቸው አዎ ከእድሜያቸው ጋር ሲታይ መቀንጨር ነው የምንለው በእኛ እና ያ ያጋጥማቸዋል። ስለዚህ አሁን የእናት ጡት ወተት ያላገኘ ልጅና ሌላ ፎርሙላ እየተጠቀመ ያደገ ልጅ እኩል አይደሉም። ምክንያቱም በዚህ እድሜ ላይ በጣም ከፍተኛ የእድገት time ነው። የሚፈለገውን ንጥረ ነገር ካላገኙ ደግሞ በሚፈለግበት እድሜና ቁመታቸው እኩል ላይሆን ይችላል። ስለዚህ ይሄ መቀንጨር የሚለውን እንትን ሊያጋጥማቸው ይችላል እና ሌላም ይከሳሉ። ክብደታቸው ሁሉ ከሚፈለገው ከስታንዳርዱ በታች ነው ሊሆን የሚችለው። ስለዚህ ያው ብናወዳድረው በጣም ብዙ ነገር ነው ያለው። በደንብ የተመገበና ያልተመገበ እንደማለት።
መልካም ሲጨምሩልኝ።
ትንሽ አንድ ነጥብ ብቻ ለመጨመር፣ የመኖርና ያለመኖርም ልዩነት ነው። ሁለቱ ሲያወዳድሩ እነዚህ ጥናት የሚያደርጉ ሰዎች በጡት እንደውም ጡት ብቻ ሳይሆን በመጀመሪያ ሰዓት፣ በመጀመሪያ 30 ደቂቃ፣ በመጀመሪያው ሰዓት፣ በመጀመሪያ 2 ሰዓት፣ በመጀመሪያ 4 ሰዓት እያሉ አጥንተዋል። እና በህይወት ለመኖር እና ላለመኖር አንዱ ምክንያት ጡት መጥባት ነው ወይም አለመጥባት ነው። ስለዚህ ጡት የጠቡ ልጆች የመኖር ዋስትና አላቸው። በጡጦ የሚያድጉት ደግሞ ጥቂቶቹ ብቻ የምናያቸው ጥቂቶቹ ሲሆኑ ብዙዎቹ በተቅማጥ፣ በሳምባ ምች፣ በመሳሰሉት በሽታዎች ብዙዎቹ ይሞታሉ። እውነቱን ለመናገር እና ከህመሙና ከመቀጨጩም ሌላ የመኖርና ያለመኖርም ጥያቄ ይመጣል። ስለዚህ አናወዳድረውም በአብዛኛውን ጊዜ።
መልካም። ሌላ የተነሳ አንድ ጥያቄ የ5 ወር አካባቢ እርጉዝ ነኝ፣ ነገር ግን የአንድ ዓመት ከአንድ ዓመት በላይ ብቻ የሆነ ልጅ እንዳላቸው ገልጸውልናል። አሁንም ይጠባል ልጅየው፣ እንደው በጽንሱ ላይ የሚያመጣው ችግር ይኖራል ወይ የሚል ጥያቄ ተነስቷል።
አዎ፣ ይሄ ጥሩ ነው። መቀጠል አለበት። ልጁ እምቢ እስኪል ድረስ መቀጠል አለበት። At least ቢያንስ ቢያንስ እስከ 2 ዓመት ነው የምንለው እና ከተወለደ ያው ግዴታ ሌላኛው ልጅ ቦታ መልቀቅ አለበት። ያ ልጅ እስካልተወለደ ጊዜ ድረስ ግን መጥባት እንደሚችል ነው የምንመክረው እና normally እስከ 1 ዓመት ድረስ ይቆያል ብዬ ገምታለሁ እና መጥባት አለበት። በጽንሱ ላይ ምንም የሚያስከትለው ነገር እንደሌለ እንድታቅ ነው እናትያ።
ምናልባት የልጁ እድሜ ከ2 ዓመት ካለፈስ እንደው የሚያመጣው ነገር?
2 ዓመት ከሞላው አስፈላጊ አይደለም፣ ድሎት ነው የሚሆነው እና አስፈላጊነቱም እየቀነሰ ነው የሚሄደው ወተቱ ራሱ እና እስከ 2 ዓመት ድረስ ሊጠባ ይችላል ካስፈለገ። ከዛ በኋላ ግን ማቆም አለበት።
በጣም ጥሩ። ወደ ሌላኛው ጥያቄ እንመለስ። ቀደም ሲል በስልክ ተጠይቆ የነበረ ለበኋላ ይቆይ ብለን ያቆየነው ጥያቄ ነበረ። በተለይ ከቲቢ ጋር በተገናኘ አንድ ጥያቄ ተነስቶ ነበር። እናትየዋ ቲቢ የሚባለው በሽታ መኖሩ በሕክምና ከተረጋገጠ እንድታጠባ ይመከራል። እስኪ ይሄን እናንሳ።
እሺ፣ ያው እዚህ ላይ እንግዲህ ያው ጡት ላይ ምንም ድርድር የለም። ማለት ማንኛውም ህፃን የእናቱን ወተት ማግኘት አለበት ነው። አሁን even ወደ HIV ልንመጣ እንችላለን። እሱ ጋርም ተያይዞ የሚመከረው ምንድን ነው?
እንመጣለን እሱ ላይ።
ጡቱን እንዲጠባ ነው። የእናቱን ጡት ወተት መጥባት አለበት። የሚፈለገው content አለ እዛ የመከላከል አቅሙ ቲቢ ላይ አሁን ብዙ ጊዜ ስናወራ ከመከላከል አቅም ጋር የተገናኘ ነው። በደንብ ከጠባ ህፃኑ እዛ ውስጥ ያለው antibody መከላከል ስለሚያግዘው አይጎዳምና ቢያጠቡ የሚል ነው እንትን አስተያየት የምሰጠው። እዛው ላይ HIV እንትን ማድረግ ይቻላል።
የኤችአይቪውን የምናንሳና ማጥባት የማይፈቀድባቸው ሁኔታዎች ካሉ በኋላ ላይ እናነሳዋለን።
ኤችአይቪም ቢሆን እንትኖች አሉ፣ ኦፕሽኖች 1 2 3 ብለን የምንጠራቸዋለን። ግን የመጀመሪያውን ነው ብዙ ጊዜ የምንመክረው። ምክንያቱም እስከ 6 ወር ድረስ እንደ ሌላ እንደ ጤነኛ እናት የእናት ጡት ወተት ብቻ ማጥባት አለባቸው የሚል ነው እንትን አካሄዱ ምክሩ ብዙ ጊዜ። ካልሆነ ግን ያው replace ሲደረግ ምንም ሳይቀላቀል ሌላ አይነት ፎርሙላ እንዲጠቀሙ ነው። ግን በአብዛኛው የሚመከረው ምንድን ነው? የእናቱን ጡት ወተት ብቻ ማግኘት እንዳለበት ነው ህፃኑን።
ምናልባት ከወጪ አንጻር ለአብዛኛው ኢትዮጵያዊ የሚቻልም አይነት አይደለም።
ያው
የቆርቆሮ ወተት ሊጠቀም ቢሉ የሚቻል አይነትም አይደለም እና የጡት ወተት በሽታ የመከላከል አቅም ስላለው ሌሎች ሌሎች ነገሮች ስላሉትም የጡት ወተት ብቻ ቢጠባ የተሻለ ነው የሚባል ነገር ይኖራል።
ትክክል ነው ስላለው
ምናልባት እዚህ ላይ ፕሮፌሰር የሚጨምሩት ነጥብ ካለ ከአንድ ጥያቄ በኋላ የምናየው ይሆናል። በተለይ ከዚህ ከኤችአይቪ ጋር በተገናኘ። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ አብሮ ይስጥልን።
ማን እንበል? ከየት ነው የደወሉልን?
ኦብሳ እባላለሁ ከአዲስ አበባ።
እሺ፣ ጥያቄውን ይቀጥሉ እስኪ።
የእኔ ጥያቄ ምንድን ነው? በተለምዶ ከፋርማሲ የሚገዛ አሳ ዘይት አለ ለአእምሮ ብስለት ተብሎ 6 ወር ሳይሞላቸው ነው የሚሰጣቸው እና ይሄ እንዴት ነው፣ አግባብ ነው ወይ ብዬ ለመጠየቅ ነው።
እሺ፣ እናመሰግናለን። ጥያቄው ተቀብለናል። ስለዚህ ምላሽ ይሰጥበታል። 6 ወር ሳይሞላ መሰጠት ያለበት ነገር ይኖራል። እስኪ።
ያው ቅድም ተብሏል። Actually ምንም አይነት ውሃም ቢሆን ነው እያልን ያለ ነው እና ከ6 ወር በፊት የእናት ጡት ወተት ብቻ ነው መስጠት ያለበት። አሁን አሳ ላይ የሚሰጠው ጥቅም ይታወቃል። ተጨማሪ ምግብ የምናወራው ከ6 ወር በኋላ ባለው ጊዜ ውስጥ ነው ብለናል እና ምንም ሳንቀላቅል ውሃም ቢሆን እያልን ነው። Even መድኃኒት አንዳንድ ጊዜ በሐኪሞች በጣም ከአቅም በላይ ከሆነ እዛ ሰዓት ላይ ሊቀላቀል የሚችለው እንጂ ከዛ ውጭ ግን የእናት ጡት ወተት ብቻ መሰጠት እንዳለበት ነው እኛ እንግዲህ advice ምናደርገው።
በጣም ጥሩ ፕሮፌሰር፣ እዚህኛው ነጥብ ላይ የሚጨምሩት ካለ ይጨምሩልንና ከኤችአይቪ ጋር በተገናኘ ያነሳ ነው ላይ እሱም ላይ ያክሉበታል።
እሺ፣ አዎ በትክክል እንግዲህ መድኃኒቶች እንደ መድኃኒትነት ከሆነ የሚወሰደው ምናልባት መድኃኒት ይቻላል ብለናል ቅድም። ግን የአሳ ዘይት በአብዛኛው ሰዎች የሚሰጡት ለምንድን ነው? ቫይታሚን ዲ ነው። ቫይታሚን ዲ ደግሞ እኛ ደግሞ የታደልን ነን ለዚህና 13 ወር ፀሐይ የሚበራባት ሀገር ከፀሐይ ብርሃን በቂ ስለሚገኝ በዛ ሕፃኑን ለማይሆን ነገር አሳልፎ እንደመስጠት ነው። ዘይት ስለሆነ ሲጠባም ወደ ሳምባም ሊገባ ይችላል በነገራችን ላይ። ስለዚህ በአስፈላጊ ሆኖ ሲገኝ ሐኪም ሲያዝ ብቻ ነው መሆን ያለበት። በተረፈ ቅድም ያልናቸው ብዙ አይነት ኢንፌክሽኖች የሚፈሩ አሉ። ዝም ብሎ በጡት ይተላለፉ ይሆን ወይ ተብሎ ስጋት ያለባቸው ኢንፌክሽኖች አሉ። በእርግጥ አንዳንዶቹ በጡት ውስጥ ሊያልፉ ይችላሉ። ግን ከጡት ከማለፋቸው በፊት በማህፀን ውስጥም ሆኖ ልጁ እዛው exposed ሆኖ ስለነበር ምናልባት ያንም infected ሊሆን ይችላል፣ ኤችአይቪንም ጭምር ማለት ነው። ግን በአጠቃላይ እንደ መርህ የምንይዘው ምንም አይነት በሽታ እናትየዋ ቢኖራት ጡት ላለማጥባት ምክንያት ሊሆን አይገባም ነው የምንለው። ቲቢ ለምሳሌ ብንወስድ ቲቢ ብዙ አይነት ቲቢ አለ። አሁን ጠያቂያችን እንዳነሱት የእጢ
ነው gland ነው ያሉት።
ቲቢ ነው። የእጢ ቲቢ ደግሞ አይተላለፍም በአጠቃላይ። ግን የሳምባ ቲቢ በሚሆንበት ጊዜ ወይም የማህፀን ቲቢ በሚሆንበት ጊዜ በማህፀን ውስጥ ሆኖ ሊተላለፍበት ይችላል ልጁ ላይ። የሳምባ ከሆነ ደግሞ እናት ስታጠባ ወደ ልጇ ታስተላልፍ ትችላለች እና እናትየዋ እስከታከመች ጊዜ ድረስ ችግር ለልጁ መድኃኒት አለው ለነገሩ እና ይሄ ነው። ኤችአይቪን በተመለከተ እንግዲህ ብዙ ውዝግቦች ነበሩ። አሁን እሱ ማንሳት እዚህ አስፈላጊ አይሆንም። የምንለው ነገር ግን ኤችአይቪ ያለባት አንዲት እናት ልጇ ኤችአይቪ እንደሌለው ከተረጋገጠ ጡት ብቻ ማጥባቷ ለኤችአይቪ አሳልፎ አይሰጠውም። በተለይ ለመጀመሪያ 6 ወራት ጡት ብቻ ከሆነ፣ ተጨማሪ ነገር የማትሰጥ ከሆነ እና እሷ መድኃኒቷን የምትወስድ ከሆነ ልጁ ከአደጋ ነፃ ነው የሚሆነው። ግን ከ6 ወር እያለፈ ሲሄድ እና እየረዘመ ሲሄድ፣ የጡት ማጥባት ሂደቱ እየረዘመ ሲሄድ chance ኡን ሊጨምር ስለሚችል ከዛ በላይ ባያልፍ የሚል ምክር አለ። በተለይ ልጁ ምግብ በሚገባ መውሰድ ሲጀምር ጡቱን ማቆሙ አስፈላጊ ይሆናል። ስለዚህ የዓለም ጤና ጥበቃ ድርጅትም ቅድም ወንድሜ እንዳለው የተለያዩ አማራጮችን አስቀምጧል። አማራጮቹ ለእኛ ተስማሚ የሚሆነው ግን እናት ምንም ሳትጨምር ልጇን ጡት ታጥባ የሚለው ነገር ነው። እሱ ነው የሚመከረው።
በጣም ጥሩ። በጽሁፍ የደረሰን አንድ ሌላ ጥያቄ አለ። ጡቴ ወተት አያመነጭም፣ መጠኑም አይጨምርም፣ ምን ይሻለኛል የሚል ጥያቄ ተነስቷል።
ይሄ የብዙ እናቶች ስጋት ነው። አንዳንድ እናቶች ትልቅ ጡት አላቸው፣ በጣም ትልቅ በአይን ሲታይ፣ አንዳንዶች ደግሞ ትንሽ ጡቶች ያላቸው እናቶች አሉ እና ብዙ ሰው የሚገምተው ትልቅ ጡት ብዙ ወተት ያለው፣ ትንሽ ጡት ደግሞ ትንሽ ወተት ያለው አድርጎ የሚወስዱ አሉ። እውነታው ግን እንደሱ አይደለም። እውነታው እንደሱ ሳይሆን ማንኛውም ጡት በቂ የሆነ ወተት ሊያመነጭ ይችላል። አንደኛ ይችላል ነው። እንዴት አድርጎ ነው የሚያመነጨው ሲባል ከውስጡ ባዶ በሆነ ቁጥር የመተካት ኃይሉ ኃይለኛ ነው እና አቁሮ በቆየ ቁጥር እየደረቀ ይሄዳል። ግን ቶሎ ቶሎ የሚታለብ ወይም የሚጠባ ከሆነ በቂ የሆነ ምርት ይኖረዋል። እና እቺ እናት እንግዲህ ማየት አለባት። ልጇ ጨርሶ እንዲጠባ ብትፈቅድለት ጡቷ በቂ ነገር እንትን ያመነጫል፣ በቂ ጡት ወተት። ስለዚህ ስጋቱ እንዲቀረፍ የሚያስፈልገው ምንድን ነው? ልጁ ጨርሶ እንዲጠባ መፍቀድ ነው ያለባት። ይሄ ነው። ብዙ በመጠጣትና ብዙ መብላት አይደለም፣ ግን ብዙ በማጥባት ብዙ ወተት ይመነጫል።
መልካም። ምናልባት የሚያጠቡ እናቶች የአመጋገባቸው ላይ ትንሽ ቢጨመር ጥሩ ነው ይባላል። ምናልባት ካሁን ካነሱ ነጥቦች ጋር የሚነሳ ከሆነ ብዬ ነው።
ጥሩ ነው። በትክክል አዎ። እንግዲህ ምንድነው አንድ ነገር ደግሞ አለ። ቅድም እንዳልኩት ምግብ አያስፈልግም ማለት አይደለም፣ ግን ለማመንጨቱ ግን ዋናው ሞተሩ የልጁ መሳብ ነው። ግን ያ ወተት ደግሞ የተሟላ ንጥረ ነገር እንዲኖረው እናትየዋ የተለያየ አይነት ምግብ መብላት አስፈላጊ ነው የሚሆነው። የተለያየ መብላት ሳይሆን ደግሞ ከወትሮ ጨምራ መብላት አለባት የሚል ምክር አለ። ይሄ እንግዲህ ምንድነው ያው ጡት በቂ የሆነ ንጥረ ነገሮችን በሙሉ በፕሮቲኑንም ፋቱ የሚባለውንም ሁሉንም እንዲያገኝ ከተለያየ ስትበላ እና ተጨማሪ ምግብ ብትወስድ ራሷንም ትጠብቃለች፣ ልጁም የተመጣጠነ ወተት ማነው ንጥረ ነገር ያለው ወተት ያገኛል ነው።
በጣም ጥሩ። አሁን የመጨረሻ የስልክ ጥያቄ እንቀበላለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ። ጤና ይስጥልን።
ማን እንበል? ከየት ነው የደወሉልን?
ጽጌ ከደብረ ዘይት።
እሺ ጽጌ ይቀጥሉ።
እሺ፣ ሁለት ጥያቄዎች ነበሩኝ።
እሺ ይቀጥሉ።
የመጀመሪያው ጥያቄ የ4 ወር ህፃን ልጅ አለችኝ እና አሁን ጡቴን አጠባታለሁ፣ በደንብ ይወጣላታል፣ ትጠባለች፣ ግን አታገሳልኝም። አጥብቼም ወደ ላይ ሳደርግ አታገሳም፣ በተኛችበትም ደግሞ አጠባታለሁ እና በጣም ሆድ ቁርጠት አለባት። በጣም ከእንቅልፏ ይቀሰቅሳታል፣ አያስተኛትም። አንዳንዴ በጣም አትተኛልኝም እና ምናልባት የቁርጠቱ መንስኤ ምን ይሁን የሚለውን መጠየቅ እፈልጋለን። ሁለተኛው ጥያቄ ደግሞ ጡቴ ከማጥቢያ ወደ ላይ በኩል ትልቅ ቀዳዳ አላት እና በዛ ቀዳዳ ይወጣል፣ ወተት ስትጠባ በዛ ቀዳዳ ይወጣል። እሱስ ችግር ይፈጥር ይሁን? ለምንስ ተፈጠረ? ለየት ያለ ነገር ነው እና ይሄን ግልጽ እንዲያደርጉልኝ ፈልጌ ነበር።
እሺ እናመሰግናለን። ሁለቱንም ጥያቄዎችን ተቀብለናል። ባጭር ባጭሩ ምላሽ ይሰጥበታል ካለን ጊዜ አንጻር።
ቁርጠት እንግዲህ ቅድም ባለው መሰረት በአብዛኛው ቁርጠት የሚፈጠረው ከወተት ጋር አብሮ የሚገባ ጋዝ ወደ ሆድ ይገባል። ሆድን አልፎ ሄዶ ወደ አንጀት ይሄዳል። አንጀት ደግሞ በጣም ቀጭንና ረጅም ነው እና እሱን ይወጥረዋል እና እሱ በሚወጠርበት ጊዜ ከፍተኛ ቁርጠት ይኖራል እና ምናልባት አልተናገሩም እንጂ ይሄ ልጅ መጨረሻ ላይ ይፈሳል። በጣም ድምጽ ያለው ፈስ ይፈሳል። ምክንያቱም አየር መውጣት አለበት። እንደዛ እንዳይሆን ቅድም ባልኩት አይነት መንገድ በጣም ጠጋ አድርጎ ጫን ብሎ ሆዱን መምታት እዚህ ድረስ አምጥቶ ልጁን፣ ያለዛ ደግሞ እምቢ ካለ በዛ ጉልበት ላይ አድርጎ እንዲህ ትንሽ ጎንበስ አድርጎ እንዲህ መምታትና ማስገሳቱ አስፈላጊ ነው የሚሆነው። ከዚህ ካለፈ መድኃኒቶች አሉ። ግን መድኃኒቶቹ ጋር ከመድረስ በፊት እንደዚህ ቢደረግ በመሀሉ እየተቋረጠ ማስገሳቱ ጥሩ ነው የሚሆነው። ጡቱ ግን ቢመረመር ደስ ይለኛል። በነገራችን ላይ በተፈጥሮ አንዳንድ ሰው ሶስት ጡትም ያለው አለ። እንደው በተፈጥሮ ቀዳዳዎችም እንደዚሁ የተለያየ ቦታ ላይ ሊኖሩ ይችላሉ እና ይሄ እንደ ለየት እንዳለ ነገር ግን ጤናማ እንደሆነ መገመት አስፈላጊ ነው የሚሆነው። ጡቱም ወተቱን እስካላባከነ ድረስ ልጁ አፍ ላይ ከመጣ ችግር የለውም። ግን ቢመረመሩ ግን ደግሞ የተሻለ ይሆናል።
በጣም ጥሩ። ምናልባት አንዳንድ ልጆች ቀደም ሲል ከተባለው ያያያዝ ልጆቹን ያያያዝና የጡት አጎራረስ በተለየ ሁኔታ ተይዘው የጡቱን ጫፍ ብቻ በሚጎቱበት ጊዜ የመሰንጠቅ፣ ጫፉ አካባቢ ላይ ትንሽ የጉዳት የመድረስ ነገሮች ይኖራሉ። እንደዚህ አይነት ነገር ሲኖር ደግሞ ለማጥባት እናቶች የማይነሳሱባቸው ሁኔታዎች አሉ። ምን አይነት መፍትሄ ነው መስጠት ያለበት እንዲህ አይነት ነገር ሲከሰት?
ትክክል ነው። ብዙ አይነት ሊያጋጥም ይችላል። ጡት ላይ ለምሳሌ በዛ ትንሽ ቁስለት ሲፈጥር infect ም ሊሆን ይችላል፣ ማለት በጀርም ሊበከል ይችላል። በዛ ሰዓት ያው ሐኪም ማማከሩ አንድ አማራጭ ነው፣ እንትን infected ከሆነ። ከዛ ውጭ ግን ቁስለት ካለው አስተካክላ ነው የሚለው፣ ማለት በደንብ position ኑን አቀማመጡን በደንብ አድርጋ ማጥባት መሞከር። በደንብ የቆሰለ ከሆነ ግን ያን ቀስ አድርጋ በራሷ እንደገና ማለት አልባ በኩባያ ብታደርገው እስከዛ ደህናውን ጡት ጡት ብታጠባ የሚል ነው መመከር ያለበት ብዬ ነው የማስበው።
መልካም። ምናልባት ለመሰንጠቅ ወይም የጡቱ ጫፍ ላይ ትንሽ ችግር እንዲገጥም ከሚያደርገው የልጁ አያያዝ ወይም ጫፉን ይዞ በሚጠባበት ጊዜ ነው ይባላል። አንዱ መንገድ ሊሆን ይችላል። ሌላ ወደዛ ደረጃ ሊያደርስ የሚችል ጉዳይ ይኖራል። አንዳንድ ጊዜ በሳሙና ደጋግሞ የጡቱን ጫፍ ማጠብ ለድርቀትና ለመሰንጠቅ ይዳርጋል ይባላል። ምናልባት እዚህ ላይ የሚነሳ ካለ ብዬ ነው።
በአብዛኛው እነዚህ ሁለቱ ናቸው። ዋነኛው የልጁ አያያዝ ነው። ጫፏን ብቻ ይዞ የሚጎትት ከሆነ ይስባል፣ crack ያደርጋል እና crack ሲደረግ ደግሞ ቅድም ተባለ ኢንፌክሽን ይፈጥራል። ለዛም መፍትሄ የሚሆነው ያው ልጁን በጥሩ ሁኔታ ይዞ ጡቱን በስርዓቱ እንዲጠባ ማድረግ ነው። በእርግጥ አስፈላጊ ከሆነ ጡት ወተቱን ራሱ አልቦ ላዩ ላይ ማፍሰስም መፍትሄ ነው ይሆናል። ከዛ በተረፈ ጡትን ደጋግሞ በሳሙና ማጠብ እንዳልከውም ድርቀትን ያመጣል እና እሱ እንዲሰነጣጠቅና እንዲያማት ይሆናል እና ይሄ ብቻ ይሄ አንዱ ነው። ሁለተኛው ጡቱ ራሱ ያቁራል፣ ወተት ብዙ ወተት ያቁርና በጣም ያማል ከመጠን በላይ። ከዛ በኋላ ወተቱ ካልወጣ ደግሞ infected ይሆናል፣ ኢንፌክሽን ይፈጥራል እና እሱም እንዳይሆን አሁንም መፍትሄው የልጁ ነው። መፍትሄ ሁሉ ያለው ልጁ ጋር ነው ያለው። በስርዓቱ የተያዘ ልጅና በስርዓቱ የጠባ ልጅ ለጡቱ ጤና በጣም ዋስትና ነው።
መልካም። ስለዚህ አሁንም ሌላ ተጨማሪ ስልክ መቀበል ይኖርብናል፣ ትንሽ ሰዓት ገፋ ማድረግ ስለምንችል፣ ስለዚህ እንቀበላለን። ሄሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
ኢየሩስ እባላለሁ ከ6 ኪሎ።
እሺ ኢየሩስ፣ ጥያቄው መቀጠል ይችላሉ።
ልጄ 5 ወሯ ነው።
እሺ።
እና በ7 ነው 6 ወሯን የምትይዘው። ጡቴ አልፈስ ባለኝ ሰዓት ቤቢላክ ዋንን ሰጥቻት ነበር እና በሰጧት ሰዓት በጣም ትውከት ነበራት። ያኔ ወደ ጤና ተቋም ይዣት ሄጄ ይህንን ነገር ድጋሚ እንዳሰጫት ብለውኝ ነበር እና አሁን በ7 6 ወሯ ሲሆናት ያንን ወተት ብሰጣት ችግር አያመጣባትም? ይሄ ነው ጥያቄ። 6 ወር ሲሞላትስ በመጀመሪያ መስጠት ያለብኝ ምግብ ምንድን ነው?
ጥሩ፣ እናመሰግናለን። ጥያቄው ተገቢና ጥሩ ነው። ስለዚህ ምላሽ ይሰጥበታል። እዚህ ጋር ቅድሚያውን ማን ይውሰድ? እሺ አቶ ቢራራ።
እሺ አመሰግናለሁ። ያው ማለት ያው መጀመሪያ ላይ 5 ወር ላይ መጀመሩ ያው ጥሩ አልነበረም። ያው እናቶች ያው እምቢ ሲላቸው ስለሚጨነቁ ነው በዛ አይነት ውሳኔ የሚሄዱት። 6 ወር ከሆነ በኋላ ግን ያው መጀመር ያለበት እንግዲህ ቀስ በቀስ ነው ተጨማሪ ምግብ መጀመር ያለበት። ምክንያቱም ከወተት ከእናት ወተት ወደ ምግብ ማላመድ ቀስ ብሎ የሚያስፈልጉ ለምሳሌ የቤት ላይ የተገኘውን ሊሆን ይችላል። የተፈጨ ድንች አድርጎ ቀስ አድርጎ የተወሰነች ነገር ቤት የተዘጋጀ ጥራጥሬዎች ተፈጭተው ትንሽ እንደ አጥሚት ነገር ትንሽ ገንፎ ነገር እያሉ ቀስ በቀስ ነው ሊለምዱ የሚችሉት። Just የሆነ ፎርሙላም ቢሆን መጥቶ እንዳለ ዛሬውን ውሰድ ቢባል እንትን ሊላቸው ይችላል፣ ሊያስታውካቸው ይችላል። እና ምን ለማለት ነው adapt እንዲያደርጉ ቀስ በቀስ ትንሽ እያቀመሱ ከቤት በተሰራ ቢሆን በጣም ይመረጣል። እዛው የተዘጋጀ ቢሆን ከፎርሙላ ይልቅ ቤት ተዘጋጅቶ በደንብ ሊያግዝ የሚችል ለህፃኖች ሊወሰድ የሚችል ለምሳሌ በጣም ወፍራም ሳይሆን በጣም ቀጭን ሳይሆን ሊጠቅም የሚችል ቀስ በቀስ በዛ አይነት መልክ ቢጀመር ጥሩ ይሆናል ብዬ ነው የማስበው።
በጣም ጥሩ። ምናልባት እዚህ ላይ ፕሮፌሰር የሚጨምሩልን ነገር ካለ።
ከ6 ወር በኋላ አንድ ማስታወቂያ አለ። በተለይ ህፃን አዋቂ ነው የሚል ነገር እና ግን የሚለያዩት በምንድን ነው? አዋቂው በጣም ጥርስ አለው፣ ህፃን ጥርስ የለውም። እና ጥርስ የማያስፈልጋቸውን ነገሮች ሁሉ መውሰድ እንደሚችል ለማስረዳት ነው። በተረፈ ግን ከ6 ወር በኋላ በእርግጥ የእናት ጡት ወተት በቂ አይሆንም። ስለዚህ ግዴታ ተጨማሪ ምግብ ያስፈልጋል። ይህ ተጨማሪ ምግብ ከሁሉም የምግብ አይነቶች ከሚባሉ ከጥራጥሬውም፣ ከቅጠላቅጠሉም፣ ከ fruit ከፍራፍሬዎችም ያስፈልገዋል እና ግን ቀስ በቀስ ነው የሚጀመረው እና እሱን ማድረግ አለባቸው ጥያቄያችን። በተረፈ እንግዲህ 6 ወር ላይ ነው የጀመረው። 5 ወር ላይ ነው 5 ወር ላይ ጡት እንዴት አድርጎ እንደጀመረ በጣም ታሪክ ነው፣ ግን ደስ ይላል።
5 ወር ጀምሮ ነው።
ተስፋ ለመቁረጥ እንደሚያሳየው እና በተቻለ መጠን ግን 5 ወር ሳይሆን በ5 ደቂቃ ውስጥ መጀመር እንዳለበት ለማስረዳት ሞክራለሁ እፈልጋለሁ።
በጣም ጥሩ። አንድ የመጨረሻ በጽሁፍ ከመጣልን ጥያቄ ውስጥ አንዱን እንውሰድ። እናት እንደወለደች ከልጁ ብትለይና ሌላ እናት ጡቷን ብታጠባውና ብታሳድገው የሚያገኘው ጥቅም ተመሳሳይ ነው የሚሆነው ወይ የሚል ጥያቄ ተነስቶልናል። በአጭር የጽሁፍ መልእክት መቀበያ መስመራችን የመጣ ነው።
ይህንን እንየው።
እንግዲህ ይሄ በትክክል እናትያ በህይወት ካልኖረች ነው። ምናልባት እንግዲህ በህይወት ካልኖረች አማራጮች ይፈለጋሉ። ከአማራጮቹ አንዱ በእንትኖች ነጮች wet nursing ይላሉ። ግን ሌላ ሰው ማጥባት እንደማለት ነው። አክስት፣ አጎት፣ ማነው አክስት፣ አያት፣ እህት፣ ሌሎች ያጠባሉ። እንግዲህ ይሄ በባህል የነበረ ነው። ድሮ ድሮ ጀምሮ የነበረ ነው። አሁን ግን እውቀት እየሰፋ ሲሄድ ያቺ የምታጠባዋ ጤንነቷ ቢታወቅ ጥሩ ነው የሚሆነው እና ምክንያቱም የሚፈሩ በሽታዎች አሉ። በተለይ ልጁ ካልነበረበት ማህፀን ውስጥ እና ባልነበረበት ሁኔታ አዲስ እንግዳ ሰው ነው የሚያጠባው እና ይሄ ጥንቃቄ መደረግ አለበት። በተረፈ ግን እናት በህይወት እስካለች ድረስ ማጥባት ያለባት እናት ብቻ ብትሆን ይመረጣል።
በጣም ጥሩ ጥያቄ እንቀበላለን። አሁንም መስመር ላይ ጥያቄ ያሉን። Hello hello hello፣ የተቋረጠ ይመስለኛል። ስለዚህ በቀሩን ደቂቃዎች የማጠቃለል ነገር ብናደርግ የተሻለ ነው የሚሆነው። በተለይ ያነሳናቸው ነጥቦች አሉ አንኳር የሚባሉት። ስለዚህ እነሱን እናነሳና ወደ ማጠቃለል እንሄዳለን። መስመር ላይ ተመልሰው የገቡ ይመስለኛል ጠያቂያችን። Hello hello፣ ወጥተዋል። ስለዚህ ወደ ማጠቃለሉ እንሂድ። ማጠቃለሉ የምንሄደው ሲጀመር የእናት ጡት ወተት መጥባት ያለበት መጀመር ያለበት ወዲያው እንደተወለደ ነው ብለናል። ስለዚህ እንደተወለደ እስከ መቼ ድረስ በምን አይነት ሁኔታ መጥባት አለበት የሚለውን እያጠቃለል እንሂድ። አጽንኦት ለመስጠት ነው። በእርግጥ አንስተናቸዋል። ስለዚህ እናንሳ። አቶ ቢራራ።
እሺ፣ ያው እንግዲህ ለማጠቃለል ያህል ያው እስካሁን ስንነጋገርባቸው የነበሩት ነጥቦች አሉ። አንድ ልጅ እንደተወለደ ወዲያው በአንድ ሰዓት ውስጥ ነው የሚለው፣ ግን ወዲያው እንደተወለደ even ከአልጋ ሳትነሳ ነው ጤና ጣቢያ ላይ የምትወልድ ከሆነ እዛው እንዳለ ከእናቲቱ ሆድ ላይ ተኝቶ ወዲያው መጥባት እንዲጀምርና ያንም ካደረገ ለእናቲቱም ለሕፃኑም ያለውን ጠቀሜታ አይተናል። ከዛ በኋላ ምንም ሳይቀላቀል እስከ 6 ወር የእናቱን ጡት ወተት ብቻ መጥባት እንዳለበት፣ ከ6 ወር በኋላ ሌላ ተጨማሪ ምግብ ከቤት የተዘጋጀ ቢሆን ይመረጣል። እስከ 2 ዓመት ከተቻለ ከተጨማሪ ምግቡ ጋር ማጥባት ቢቻል የሚለውን ትኩረት ሰጥተን እንድናየው ነው የምፈልገው ባጭሩ።
መልካም። ፕሮፌሰር የሚጨምሩ ነጥብ ካለ የማጠቃለያ ነጥቦች፣ በተለይ ዋና ዋና የምንላቸውን አንኳር ነጥቦች።
አዎ፣ እንግዲህ መግቢያው ላይ እንደጀመርነው የእናት ጡት ወተት ምንም አይነት ተወዳዳሪ የለውም። አንዲት እናት ለልጇ ይህንን አለመስጠት ማለት ትልቅ ነገር እንደከለከለችው ማሰብ አለባት። ለምሳሌ በከተማችን ላይ ያሉ ወይም በዓለም ላይ ያሉት የቆርቆሮ ወተቶች እስከ 300 400 አንዱ ጣሳ ቢያወጣ የእናት ወተት ደግሞ ብዙ ጊዜ እጥፍ ከዚህ ስለሚበልጥ ዋጋው፣ እሱ ደግሞ በእጇ ስላለ ይሄን መከልከሏ ለልጇ ትልቅ በልጇ ላይ ትልቅ በደል እንዳደረገች ሊሰማት ይገባል የሚል እምነት አለኝ።
በዋጋ ሊተመን የሚችልም አይደለም።
ስለማይችል ስለዚህ ትልቅ ነገር ነው ያሳጣችው። ስለዚህ በተቻለ መጠን የእናት ጡት ወተት ሕፃኑ ማግኘት አለበት። የእናት ጡት ወተት የሚያገኘውም ደግሞ ለመኖር ዋስትናው ስለሆነ ነው። ለመኖር ላለመሞት ዋስትናው ስለሆነ አንደኛው እሱ ነው። ሁለተኛው ለበሽታዎች ደግሞ በሽታዎች እንዳይጠቃም ዋስትና ስለሆነ፣ ቀጥሎም ደግሞ የጭንቅላቱ እድገት ብሎም ወደፊት ላለው ኑሮ ለሀገርም የሚጠቅም ሰው የሚሆነው አሁን የሚደረግለት ነገር ነው እና የእናት ጡት ወተት ወደር የሌለው ስለሆነ ሁሉ ሰው ስለሱ ማሰብ አለበት። ቆርቆሮ ወተቶችን በተቻለ መጠን በማስታወቂያ መነገር የለባቸውም። ሕጎች አሉ ለነገሩ፣ ስዕሎቹ የሚያማልሉ ናቸው። ግን በምንም አይነት ታምር ከእናት ጡት ወተት ጋር እንደማይወዳደር ሰው ሁሉ ቢያውቀው ጥሩ ነው። ሕፃን በተወለደ በአንድ ሰዓት ባልሞላ ጊዜ ጡት መያዝ አለበት። ከጡት ሌላ ምንም ነገር ውሃም ቢሆን መውሰድ የለበትም። ከጡት በፊት ምንም አይነት ነገር ወደ አፉ መግባት የለበትም። እነዚህ ነገሮች ቢታሰቡ ጥሩ ነው። ሌላው እናት ስታጠባ በተቻለ መጠን ራሷን ዘና ማድረግ አለባት። ዘና ብላ ተስተካክላ ተቀምጣ ልክ እንደ ትልቅ ስራ ሳይሆን መዝናኛ እንደሆነ አድርጋ፣ ምክንያቱም የጭንቅላት ስራ ስለሆነ በአብዛኛው እሷ relax በተዝናና ቁጥር ወተቱ ይፈሳል በነፃ እና ይሄን ማሰብ አለባት። የልጅ አያያዝን ቅድም ባለው መሰረት መያዝ አለባት። ልጁ ሙሉ በሙሉ መደገፍ አለበት ያለው፣ ሙሉ በሙሉ ወደ እሷ ወደ ጡቱ መዞር አለበት ያለውን ነገር መታሰብ አለበት። ጡት ሲያዝ በመቀስ አይነት ሳይሆን በዚያ በድጋፍ መያዝ አለበት ብለናል እና ጡት በምታጠባበት ጊዜ ሁሉ ጡቷን ማጠብ የለባትም። እነዚህ ነገሮች እንግዲህ
አንኳር ከሚባሉት ከውይይታችን ውስጥ አንኳር የሚባሉት ነጥቦች ሊሆኑ ይችላሉ። እንግዲህ ተመልካቾች፣ የጡት ማጥባት ድጋፍ ለእናቶች በሚል መርህ የጡት ማጥባት ሳምንት እየተከበረ ነው የሚገኘው። የጡት ማጥባት ድጋፍ ለእናቶች ለማድረግ ደግሞ በርካታ ባለድርሻዎች ይኖራሉ። የጤና ባለሙያዎች፣ እናቶች፣ አያቶች፣ ባለቤቶች ወይም የትዳር አጋሮች እንዲሁም እናቶች ለልጆቻቸው ጡት ብቻ እስከ 6 ወር እንዲያጠቡ ድጋፍ ማድረግ ይኖርባቸዋል። ድጋፎቹ የተለያዩ ናቸው። ስለዚህ መደገፍ አለባቸው የሚለውን እዚህ ጋር የጡት ማጥባት ሳምንትን በማስመልከት የወጣውን መርህ መድገም አስፈላጊ ስለሚሆን እዚህ ጋር ደግማለሁኝ። ስለዚህ ዝግጅታችንን እናጠቃልል መሰለኝ። የሚያነሱት የመጨረሻ ነጥብ አለ ነው ወይስ እንሰነባበት? በጣም ጥሩ ተመልካቾች፣ ጤናዎ በቤቶ ፕሮግራማችን የተከታተላችሁትን ይመስል ነበረ። የጡት ማጥባት ጠቀሜታዎች ላይ ነው የዛሬ ውይይታችን የነበረው። በቂ የሆነ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁኝ። ፕሮፌሰር ቦጋለ ወርቁ በአዲስ አበባ ዩኒቨርሲቲ የህፃናት ሕክምና ክፍል ባልደረባና የኢትዮጵያ የህፃናት ሐኪሞች ማህበር ዳይሬክተር እንዲሁም አቶ ቢራራ መለሰ በጤና ጥበቃ ሚኒስቴር የስርዓተ ምግብ ፕሮግራም አስተባባሪ እዚህ ስቱዲዮአችን በመገኘት በቂ የሆነ ሙያዊ ማብራሪያ ስለሰጡን እጅግ እናመሰግናለን። በፕሮግራማችን ላይ አስተያየት ካላችሁ 982 ነጻ የስልክ መስመራችንን መጠቀም የምትችሉ መሆኑን እንገልጻለን። ስለተከታተላችሁን እጅግ እናመሰግናለን። ሳምንት በሌላ የጤና ፕሮግራም እንገናኝ። እስከዛው ደህና ቆዩን። አመሰግናለሁ ፕሮፌሰር።